በወቅቱ የሮማንያ ብሔራዊ እግር ኳስ ቡድን ከሀገሪቱ ሰንደቅ ዓላማ ቀጥሎ እንደ ሀገሪቱ ሰንደቅ ዓላማ የሚመለከተው፣ እንደ ሀገሪቱ ሰንደቅ ዓላማ ከፍ የሚያደርገው አንድ ሰው በቡድኑ ውስጥ ነበረም። የቡድኑ ሁሉም ነገር ተደርጎ ይቆጠራል። በቡድኑ ውስጥ በነበረው መልካም ሚናና ግልጋሎት ብዙዎች አንተ ሰው፣ አንተ የሮማንያ መገለጫ እያሉ አድንቀውታል። የአገሬው ሰዎች ንጉሳችን ሲሉ ጠርተውታል። በርካቶችም ድንቁ እግር ኳሰኛ ሲሉ ስለ ሀጂ ሐሳብ ሰጥተዋል። "Hagi for President" ወይም ደግሞ ሀጂ ለፕሬዝዳንትነት ተብሎ ቢቢሲ ላይ የቀረበ ጽሑፍ እንዲህ ያትታል። እንደ ጎርጎሮሳውያኑ የዘመን ቀመር የ1994 የዓለም እግር ኳስ ዋንጫ ፍጻሜ ተጠናቋል። 2 ዓመታትም አልፏል። ሮማንያውያን ከዛ የደስታ ስሜትና ሩብ ፍጻሜ ሀገራቸው እንድትደርስ ካደረገው ሰውዬ ፍቅር አልተላቀቁም ብሏል። ሮማንያም በ1996 ፕሬዝዳንታዊ ምርጫ ልታደርግ ሽርጉዷን ይዛለች። ብዙዎችም ሽርጉዳቸው ላይ አንድ ሰውን በልባቸው ያስባሉ። የሀገራችን ፕሬዝዳንት ሁንልን ብለው እየጠየቁት ይገኛሉ። እርሱ ግን አይ አልፈልግም ይላል። በርካቶች እጃቸው ላይ በያዙት ወረቀት የእርሱን ስም ከትበዋል። ሀጂ ሀጂ ይላሉ። ሀጂ ግን አይ በጭራሽ ብሏል። በፕሬዝዳንታዊ ምርጫ ውስጥ አልነበረም። ለፕሬዝዳንታዊ ምርጫ ፉክክር እጩ ሆኖ ምረጡኝ ቅስቀሳም አላደረገም። የፖለቲካ እቅዱንም አላቀረበም ነበር። ነገር ግን በሱ ፍቅር እፍ ክንፍ ያሉ የሮማንያ ሰዎች በሀገሪቱ ፕሬዝዳንታዊ ምርጫ ሲደረግ በርካቶቹ ድምፅ ለሱ ሰጡት። የድምፅ ቆጠራ ሲደረግም እጅግ በሚያስደንቅ መልኩም የአማካይ ስፍራ ተጫዋቹ ልወዳደር፣ ልመረጥ፣ ምረጡኝ ሳይል የበርካቶችን ድምፅ አግኝቶ ነበርም። አስገራሚው ጉዳይ ፖለቲከኞችን ባልፈለገበት ባልዋለበት ምርጫ ውድድር አሸንፏቸው የእሱ ስም ሲጠቀስ እንደነበር ያሳያል። እግር ኳስ ኃያልነቱ ከፍተኛም ፍቅሩም የተለየ ነበረም። ጆርጅ ሀጂም በዚህ ደረጃ በሀገሩ እግር ኳስ ወዳጆችና በዓለም እግር ኳስ አፍቃሪዎች ውስጥ ልብ ገብቶ ነበረ። 29 ዓመታት በእግሩ ጥበብ የበላው ተጫዋች ለ29 ዓመታት የዘለቀው የእግር ኳስ ሕይወቱ በርካታ ክለቦችን አሳይቶት እንደ ጎርጎሮሳዊው የዘመን ቀመር 2001 ላይ በቱርኩ ጋላታ ሰራይ እግር ኳስ ክለብ በመጫወት የእግር ኳስ ሕይወቱን አበቃም። ጆርጅ ሀጂ በእግር ኳስ ተጫዋችነት ዘመኑም ለሪያል ማድሪድና ባርሰሎና በመጫወት ለሁለት ተቀናቃኝ ለኤል ክላሲኮ ባላንጣዎች ከተጫወቱም ጥቂት ተጫዋቾች መካከል ተጠቃሽ ነው። ለሀገሩ 124 ጨዋታዎች ላይ ተሰልፎ 35 ጊዜዎች ማስቆጠር ችሏል። በዚህም የተነሳም The Maradona of Carpathians የሚል ስያሜም የሀገሩ ደጋፊዎች ጠርተውታል። ነፍሱን ይማረውና ፔሌም ከ125 ድንቅ እግር ኳስ ተጫዋቾችና የምንጊዜ ምርጦች መካከል አካቶት እንደነበር ይታወቃል። ሀጂ ከእግር ኳስ ተጫዋችነት በተገለለ ወራት ልዩነት ወደ አሰልጣኝነት መጣም። እጅግ የሚያስደንቀው ነገር ደግሞ ሀጂ ከኳስ ተጫዋችነት ሲያቆም ቀድሞ የአሰልጣኝነት ስራውን የጀመረው ለሮማንያ ብሔራዊ እግር ኳስ ቡድን ዋና አሰልጣኝ በመሆን ነበር። ይህ ሮማንያ ምን ያህል በልጇ ፍቅር እፍ ክንፍ እንዳለች፣ ሮማንያውያንም እንዴት እንደሚወዱት ማሳያ እንደሆነ ነው። በርካታ ሮማውያን እስካሁኗ ደቂቃ ድረስ ሀጂን ሲያስቡ the king ወይም ደግሞ ንጉሳችን እያሉ ነው የሚጠሩት። ሀጂ ሲጫወት ለተመለከተው ሰው እነኚህን ጉዳዮች አበክሮ ሊመለከት፣ ሊያጤን፣ ሊያስታውስ ይችላል። ያልተገመቱና ከየትኛውም ቦታ የሚመቱ ጠንካራ ሹቶቹም፣ እጅግ አስደናቂ dribble ኦቹና ቀዳዳዎችን ተመልክቶ ለቡድን አጋሮቹ የሚያሻግራቸው ኳሶች እጅግ የተለየ ያደርጉታል። ከ1970ዎቹ ጀምሮ ይላል ጆርጅ ሀጂም፣ ከ1970ዎቹ ጀምሮ እጅግ ኳስን እከታተል ነበረም። በተለይም የኔዘርላንድ ብሔራዊ እግር ኳስ ቡድን ይከተሉ የነበሩ አጨዋወትን በጣም እመለከትና አደንቅ ነበርም። ዮሃን ክራይፍ ደግሞ የኔ አርአያ ወይም ደግሞ role model ኤ ነው። 10 ቁጥር መለያን ለብሼ መጫወት ያስደስተኛል እርሱን ስለምወደው፣ ምክንያቱም መነሻዬ መድረሻዬም እሱ ስለሆነ ነው። በሪያል ማድሪድና በባርሰሎና እግር ኳስ ክለብ ስጫወትም 10 ቁጥር መለያን እለብስ ነበረም። በእነኚህ የዓለማችን ምርጥ ቲሞች ላይ ምርጥ የሆነውን ቁጥር ለብሶ መጫወት ለእኔ ትልቅ መነቃቃትን ይሰጠኛል፣ ያንንም አድርገዋለሁ ብሏል። ዓለም ስለ እግሩ ብዙ ነገር ተናግራለች። ሮማንያና ቱርክ ደግሞ ስለዚህ ድንቅ እግር ኳሰኛ በብዙ ዘምሯል። በማድሪድ ቤት 64 ጨዋታ 16 ጎል፣ በባርሴሎና ቤት 36 ጨዋታ 7 ጎሎች አስቆጥሯል። በእርግጥ ከሪያል ማድሪድ በቀጥታ ወደ ባርሰሎና አላቀናም። ብሬሽያን ቀድሞ መዳረሻው አድርጎም በ61 ጨዋታ 14 ጎሎች አስቆጥሯል። ጋላታ ሰራይ 132 ጨዋታ 59 ጎሎች ያስቆጠረበት የታሪኩ መነሻም መድረሻም ሆኖም የሚጠቀስ ነው። በተጫዋችነት ዘመኑም የተለያዩ ክብሮችን ማሸነፍ የቻለው ጆርጅ ሃጂም በአሁን ሰዓትም ከወጣቶች ጋር በርካታ ጊዜያት ስራ መስራት እፈልጋለሁ ሲል ሀሳቡን ሰጥቷል። Golden Foot Legends Award ን 2015 ላይ፣ የሮማኒያ Coach of the Year ን 2015 እና 17 ላይ፣ የፊፋ 100 ምርጥ ተጫዋቾች ሽልማትን 2004 ላይ፣ World Soccer Magazine 100 Greatest Player of the 20th Century በ1999 ሲወጣም 25ኛ ደረጃን ይዟል። እንዲሁም ደግሞ የጋዜታ ስፖርቲሮ ሮማኒያ Footballer of the Year ሽልማትን ደጋግሞ ማሸነፍ ችሏል። FIFA World Cup All Star Team ን 94 ላይ ወስዷል። ባለንዲዮርን አራተኛ ደረጃ ላይ 1994 ላይ ይዞ አጠናቋል። ለአራት ጊዜያት ያህል ግን የባለንዲዮር እጩ እንደነበር ልብ ይሏል። ይህ ባለታሪክ ከልጆቹ ጋር የሮማኒያ አዲስ የእግር ኳስ ትውልድን ለመፍጠር እየለፋ እየታተረ ይገኛል። ጆርጅ ሀጂም በቀደመው ጊዜ በእግሩ ጥበብ እንዳስደነቀን ሁሉ ወደፊትም የሮማኒያ ብሔራዊ እግር ኳስ ቡድንን በአውሮፓም ሆነ በዓለም እግር ኳስ ዋንጫ መድረክ ለማተለቅ አበክሮ እየሰራ ይገኛል።